አይ የዘንድሮ ረመዳን እንደው ሳንዘጋጅበት ደረሰ። ያ አላህ!
ማ ለምንድን ነው ዘንድሮ ረመዳን jump እያለ ማንጾመው?
ምን ማለት ነው ደግሞ እሱ?
አረ ማዘሯ እየዘለልን እንጹም እኮ ማለት ነው።
አልቀረብህም እባክህ። የትምህርት ቤት አጥር መሰለህ እንደ የምዘለው ሞዛዛ።
አረ ማዘሯ ተያዝኩት እንዴ!
አንተ ማትረባ ና እስኪ ጫት ገዝተህልኝና ነገ ረመዳን ይገባል።
እንዴማ ነገ ረመዳን ነው እንዴ? እንደዛማ ከሆነ በቃ ለእኔም አንዳንድ እቃዎችን ልገዛ ሳቢ ግዢኛ።
የሚገጭህ ይግጭህና ምን ልታደርግበት ነው?
ያው የእንቅልፍ ኪኒን ምናምን ልገዛበት ነዋ።
የእንቅልፍ ክኒን ደግሞ ምን ያደርግልሃል?
ነገ ረመዳን አላልሽኝም እንዴ?
ወይ ጉድ! ረመዳንና የእንቅልፍ ክኒን ምን አገናኘው?
አረ ማዘሯ እንዴ ሱሬ ከበላሁ በኋላ የእንቅልፍ ኪኒን ውጬ በቃ የራብ ስሜት ለጥ ብዬ ለመዋል ነዋ።
ጥሩ ሀሳብ ነው። እኔም እጠቀም ነበር። ያው ከብዙ ሰው ጋር ስለምገናኝ እስከ 6 ሰዓት ብቻ ነው የምተኛው። እስከ 6 ሰዓት ለመተኛት ደግሞ የእንቅልፍ ኪኒን አያስፈልገኝም። በላሁን ግዛ ናና።
እሺ እንዳልሽ፣ እኔ ግን እጠቀማለሁ። ያው ጀሊል እኮ ለሁሉም መላ አለው። አንቺ ነይ እስኪ ነይ ሂጂና ፍራሽን አንጥፊልኝ ጫት ገዝቼ እስክመለስ ድረስ። አዎ ምን አገባሽ?
አንተ ሁሌ ትተኛለህ፣ በበሮ ትቀምጠዋል።
እማ እቺ ልጅ ግራ ሳደርጋት ብዬ ከዚህ በላይ እንዳታድግ ነው ማረጋት።
አንቺ ሂጂና እስኪ ዝም ብለሽ አንጥፊለት። አንቺ ዝም ብለሽ ሂጂና አንጥፊለት አልኩሽ እኮ። እሺ። ደደብ ምላሳም የቁምሬታ እማ ደግሞ ለሱ ብቻ ነው እንዴ የምታዳላው?
ወአለይኩም ሰላም። Peace ነሽ? እንዴት ነሽ?
አንዴ አረፍ ብለን እናውራ።
በዚህ ሰዓት ቁጭ ልበል ትላለህ? የያዝኩትን አታዩም? ኧረ ፍቺ በእናትሽ። እንዴ
ሰዓት አልወስድም፣ አብሽር።
ምንድን ነው ቆመሽ አጨርሽም?
አይዞህ አይዞህ፣ አብሽር። የተወሰነ ደቂቃ
አቡ ሰዓት የለኝም። እሺ አፍጥኚ።
አረፍ በል እስኪ። ስምህ ማን ነው?
ስሚማ ያያ በለው፣ ያያ በለው። ምነው ደበረ?
አይ አባቴ ያወጣ ስም
ያያ አመት።
ያሕያ አሕመድ ወይስ ያህያ?
አቡ እንደተመቸ በል። ምንድን ነው የምታስጨንቀኝ?
ለመሆኑ ግን የማንን ፈለግ ነው የምትከተለው?
ኧረ እኔ ጀስቲን ነው የሚመቸኝ። ጀስቲን ቢበር ታደርገዋለሽ? ጀስቲን ቢበር ታደርገዋለሽ ወይ? በ16 ዓመቱ እኮ በእናትሽ Babe Babe የሚለውን ዘፈን ለቆ ዓለምን የተቆጣጠረ ነው።
ላ ሐውለ ወላ ቁወተ ኢላ ቢላህ። አይ እሺ፣ የነቢያችንንስ መንገድ?
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ። ኧረ በእናትህ መቂማ ሳለ እንደሱ ማንም አያውቃት።
ማለቴ ያው አንድ ልልህ የፈለግኩት የነቢያችንን መንገድ ሱናውን።
ኧረ በእናትሽ ሼቦቹ ሆንሽብኝ እኮ ምንድን ነው ተንጋተትከኝ? አቡ ጀሊል እኮ ማሪ ነው፣ ፈታ ብለህ ኑር። እንዴ
ለመሆኑ ግን ቁርአን ቀርተሃል?
አይ ያኔ ትዝ ይለኛል ቤት ብለው ልከው አሊፍ ባስንል አላህ መጣልኝ በእናትህ።
ከቀራው ውስጥ እስኪ አንዱን ንገረኝ።
ኢና ጠይና ለወገብ ጤና።
ለማንኛውም ወደ ጉዳያችን ስንገባ አንተ ማለት መጀመሪያ ማን ያልከው ሰውዬ የት ሀገር ሰው ነው?
እስካሁን አታውቅም? አውሮፓ ነው እዛ ወደ ውጭ
አረ አገሩ።
አቡ በቃ ወደ አውሮፓ ነው ተባልክ አንድ ወደ ሀገራት እንዴ።
ሱብሃነላህ፣ የማያውቁትን የሚከተሉበት ፈለግ። ለማንኛውም አንተ አሁን የእነዚህን ፈለግ ልትከተል ሳይሆን የተፈጠርከው ለብቻ የተፈጠርክለት ዓላማ ዓለም ይሄ ዱንያ ከአንተ ብዙ የሚጠብቀው ነገር አለ። የገባ ነው። ለዚህ አይደለም የተፈጠርከው።
ላይ ስንት ነገር ሰርተህ የምትሄደው ነገር አለ። አሰር የሚባል ነገር አለ። ወኩን ረጁለን ኢን አተው ባዕደሁ የቁሉነ መን ረዋ ሀዛ አሰሩሁ ተብለህ የምትታለፍበት። ሁለተኛው ከተባልክ ከአንተ በኋላ ስትሞት ሰርተህ የምታሳልፈው ስራ የሚኖር የሚገባ ሰው ነው። ለዛ ነው ሙስሊም አርግቶ አላህ የፈጠረው መጀመሪያ። ከዛም የበለጠ ደግሞ ለዒልማ እውቀትን ማወቅ አለብህ። ይሄ የአንተ ትክክለኛው ማንነት አይደለም። የአንተ ትክክለኛው ማንነት በዚህ በጀለቢያ ውስጥ ነው ያለው። የነቢያችንን መንገድ በመከተል በዚህ ነው አላህ ለዚህ ነው አላህ የፈጠረ ዱንያ ላይም ሰርተህ በአኺራ የምትመነዳበት። ለማንኛውም አሁን ቤተሰቦች ጋር እንድትሆነ ቤተሰብ መጀመሪያ እንዴት ነው?
አረ እነሱማ ፈታ አርግተው ነበር ያሳደጉኝ።
ለማንኛውም ሄደን
አቺ እስኪ ጫተ እየመጣ ነው፣ ቡና አፊ።
ያ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። አንተ ኡስታዝ ፊት ለፊት ነው የምታሳፍረኝ። አሳፋሪ አንተ።
የያያ እናት እንዴት ነሽ? የእናንተ ልጅ እዚህ ሁላ እንዲህ እንዲሆን ያደረገው መጀመሪያ ተርቢያ ነው። መጀመሪያ ከሁሉም በፊት አልኡሙ መድረሳ እናት፣ ከዛ ከሁሉም በፊት ለእናት ለልጇ እንደ ትምህርት ቤት ነው ማስተማር ያለባት ሁሉም ነገር ወደ ዲኑ እንዲመራ ቅድም ኡስታዝ ያሉት ማለት ነው። አንቺ ልጅሽን በደንብ አስተምረሽ ካላሳደግሽው የሀገር ሸክም እንዲሁም የሰውም ሸክም ሆኖ ይቀርብሻል። ለዛ ልጅሽን በዒልም በእውቀት በተርቢየተል ኢስላም ብታሳድጊው ኖሮ ይሄ ሁላ አይመጣም ነበር። ይሄ ሁላ ሀገራችን ላይ አጠቃላይ እንዲህ እንዲስፋፋና ያለ ዓላማ የሌለው ሰው ዝም ብሎ ከንቱ እንዲሆን ያደረገው ዋነኛው ከመጀመሪያ በፊት ሁሉም ምንድነው የቤተሰብ አስተዳደር። ቤተሰብ አሳምሮ ልጁን ቢያሳድግ ኖሮ በዒልም ላይ ቢያጠናክረው ኖሮ ይሄ ሁላ ነገር አይመጣም ነበር። ከዛ ካለፈ የአላህ ስራ ነው። ግን ከዛ በፊት ልጅን አምሮ በዲኑም ኮርቶ ከዛም በላይ ደግሞ በራሱ ማንነት እንዲያምንና እንዲኮራ የሚያደርገው ዋነኛው በዛ ላይ ቤተሰብ ሲያሳድገው ብቻ ነው። ለዛ የአሁኑ አልፏል፣ ያለፈው አልፏል፣ ለሚመጣው መጨነቅ ነው። ይሄ ልጅሽን ከዚህ የበለጠ አሳምረሽ በዲን ኢስላም አብራችሁ ያማረ ኑሮ በዱንያም በሰዓዳ በሞታችሁ በሸሃዳ ነገም በጀነተል ፊርደውስ የምትመነዱ አላህ እንዲያደርጋችሁ በዲነል ኢስላም ሸሪዓ እና በዛ ስነ ምግባር ማሳደግና መኖር ይጠበቅባችኋል። የኔ ምክር ይሄ ነው። ሰለላሁ ዐለይሂ ወሰለም ወባረከ ወአንዓመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰለም።
እንደው በከንቱ ነበር ህይወታችን ያሳለፍን የነበረው። አላህ ጀዛውን ይክፈለው። ኡስታዝ እንዳትጠፉ በቃ ተመላለሱ።
እንመላለሳለን። ማሰላም።